ቤተሰብ ማታ በማርቆስ ቤት አብርሽና ማርቆስ በሰሩት ቪዲዮ ላይ ግን ልብ ብላችሁ ያዳመጣችሁት ልጆች አላችሁ አላውቅም። እኔ ራሱ ልብ ብዬ አላዳመጥኩትም ነበረ። ነገር ግን ዛሬ ላይ ልብ ብዬ ለማዳመጥ ተገድጃለሁ። ያ ማለት ጥያቄና ጥያቄ ሲመጣብኝ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ልኝ በያላችሁበት ሰላምና ጤና ደስታ እመኝላችኋለሁ። Like፣ share፣ subscribe እያደረጋችሁ እስከ መጨረሻ ተከታተሉኝ። አብርሽ እንግዲህ ትላንትና ታፈቅራታለህ ወይ ሲለው ጸጥ አለ። በሁለተኛ ደረጃ ደግሞ ትፈልጋታለህ ወይ ሲባል አዎ እፈልጋታለሁ አለ። እሺ ሄደህ አምጣልኝ ነው ያለው። ሄደህ ማምጣት ሳይሆን ና አሳይሃለሁ ብሎት እንግዲህ ይዞት ሄዶ ነበረ። ያ ማለት ዛሬ ማርቆስ ተጠፍጥፎ part two ደግሞ በአብርሽ ቤት እንደሚለቀቅ አይነት ነው። ሌላኛው ጥያቄያችሁ ደግሞ የብዙዎቻችሁ ጥያቄ ሩታን እፈልጋታለሁ እንጂ አፈቅራታለሁ አላለም። ሌላ ፍቅር ደግሞ ለቪዲዮ እንጂ ለሌላ ነገር አልፈልጋትም ብለዋል። እና ታዲያ ሁለት ሚስት ሊያገባ ትፈልጉ ነበረ? አላውቅላችሁም እናንተ የእናንተስ ጥያቄ ከፋ። ሌላ እኔ እዚህ ጋር ደግሞ አብርሽ ልደግፈው አልቻልኩም በፍጹም ማለት ነው። የሚያደርገው ነገር በጣም የሚያስጠላ ነገር ስለሆነ ልደግፈው አልችልም። ይቅርታ አድርጉልኝና በሴት ልጅ ላይ ወንድ ልጅ በሴት ልጅ ላይ ሲጫወት ዝም ብዬ ማየት አልፈልግም። በመጀመሪያ ሩታን ታፈቅራታለህ ወይ? ጸጥ። ትፈልጋታለህ ወይ? አዎ እፈልጋታለሁ። በሁለተኛ ደግሞ ፍቅርን ከህይወት አስወጣ አላስወጣም። እሺ ታዲያ ፍቅር ከፍቅር ጋር የሰራሁት ቪዲዮ ነው። ቢገባት ኖሮ ቪዲዮ ከእሷ ጋር የሰራሁት ጊዜ ትመጣ ነበር አንገብግቧት አለ። ማለት ሩታን ለማስቀናት ነው ከፍቅር ጋር የሰራው። አብርሽ አንተ ክፉ ነገር አትስራ ተው። ልክ የአባትህ ባህሪ ይዘህ መውጣት አለብህ እኮ እዚች ምድር ላይ። ጥሩ ነገር ጥሩ ነው፣ መጥፎ ደግሞ መጥፎ ነው ማለት ነው። አሁን እሱ ምንድነው ያለው? ያንን ነገር ስሰራ ሮጣ ትመጣ ነበረ። ያ ማለት ፍቅር ሩታን ለማስቀናት ነበር የተጠቀመባት ማለት ነው። እና ለምን እንደዚህ ያደረግ አንተ? ሚስትህ ናት፣ ህጋዊ ሚስትህ ናት፣ ወረቀት አለ፣ ብዙ ነገር አለ። ድራማ ነው እኮ እናውቃለን። ለድራማ ግን በዚህ አይነት መንገድ መሄዱን ጥሩ ተገቢ ነው ብዬ አላስብም። እና ነገ እውነት ላለማድረጋችሁ ዛሬ ላይ ፍቅር ሩታን ለማስቀናት ተጠቀምከባት አይደለ? ለሩታ ደግሞ እንደዛ አለማድረግህ ምን ዋስትና አለን? ምንም ዋስትና እኮ የለንም። የትኛውም ሰው ዋስትና ሊኖራቸው አይገባም። ተግባባን አይደለ? አብርሽ የሚሰራው ነገር ያስጠላል አንዳንዴ ማለት ነው። ራሱን በደንብ አድርጎ ነው አስከብሮ የሚሰራው። ራሱን እንዲነካ አይፈልግም። ቤተሰቦቹም ራሱ እንዲነካ አይፈልግም በጭራሽ። ሴቶቹ ግን ምን እንደነካቸው አላውቅም። ጸጌ ባለፈው እንግዲህ አይታችኋታል። በመቀጠል ደግሞ ፍቅርም አሁን በዚህ ነገር መጣች። አስቡት። ሩታም ደግሞ እንደዛው ማለት እራሳቸው ዝቅ የሚያደርግ ነገር ሲሰሩ በጣም ነው የሚያናድዱኝ። እኔ ሴት ሆነ ቆፍጠን ማለት ሲገባት ወንድ ራሱን አስከብሮ ቤተሰቡን አስከብሮ ሲሰራ ሴቶቹ ተዝረከረኩብን። የምሬ ነው የምላችሁ ተዝረከረኩብን ማለት ነው። ፍቅር ራሱ የበለጠ ተዝረከረክሽ። ምክንያቱም ሩታን ለማስቀነት አንቺ መምጣትሽን አያስጠላም? በጣም ነው የሚያስጠላው። ሩታም ደግሞ አልፎ አልፎ የሚሰጣትን character አልቀበልም ራሴንና ቤተሰቦቼን ዝቅ የሚያደርግ ነገር አላለችም ስትልም አልሰማንም። ሲጀምር ልትልም አትችልም። ሚዲያ ላይ ግን አልሰራም ማለት ትችላለች ከጀርባ። ጸጌም ደግሞ የተሰጣትን character ብዙ ጊዜ ራሷን የሚያስወቅስና ራሷን መጥፎ ደረጃ የሚጥል በቃ ዝቅ የሚያደርግ ክብሯን ዝቅ የሚያደርግ ነገር ስለነበረ ወደኋላ አላለችም፣ እየሰራች ነበረ። ገባች አይደለ? ትላንትና ደግሞ ምን እያለች ነበረ? ለሜሪና ለዳኒ ጠርታ አብርሽና ፍቅር ስለ ትዳር ነው የሚያወሩት አለች። ስለ ትዳር ነው የሚያወሩት። ያ ማለት ማርቆስ ዛሬ ወደ ሜሪ ጋር ሄዳ አይደል? ትላንትና ወደ ሜሪ ጋር ሄዳ አይደል? ከዛ በኋላ ጠፍጥፎ እንዲያባረሩት ነው ያ ርዕስ የተሰጣት ለእንትና ማለት ነው ለጸጌ ይሄ ብለሽ ተናገሪ ተብላ ከዛ በኋላ ሄዳ ተናገረች ማለት ነው። ያ ማለት ሜሪ ለማርቆስ ሄዳ አይደል? ለምን ቢለምንም አይሰጠውም ያባርሩታል ማለት ነው። ሄድ ወደ ፍቅር ወደ ስለ ትዳር እያወሩ ነው ብሎ እንዲያባረሩት ታያላችሁ። Part two ነው የምታዩት ያደርጋችሁ ዛሬ ማታ። ግን አብርሽ የተጠቀምካቸው ነገራቶች ጥሩ አይደሉም። ወደ ራስህ ተመለስ። ለዲራማ ራሱ ቢሆን በጣም ያስጠላል፣ ይደብራል። የምር በጣም ነው የሚደብረው። ለምን አንድን ሰው ባለትዳር ሆኖ ህጋዊ ባልና ሚስት ሆነው እንዴ ተፈራርሟል፣ 80 ተፈራርሟል፣ ሁሉ ነገር አስተካክለው የሚኖሩ ሰዎች ናቸው። አንድ ቤት ውስጥ ቤቱ የጋራችን ነው፣ መታ ትግባና ትቀመጥ። ያ ማለት እኮ ለሩታ ምንም አይነት ቦታ የለህም። ራሷ ተጎትታ እንድትመጣለህ ነው የምትፈልገው። አዎ መጀመሪያም ላይ ራሷ ናት የጠየቀችኝ። አሁንም ደግሞ ገብታ ትቀመጥ ማለት አትችልም አትችልም። ምክንያቱም የጠየካት ራስህ ነህ አብረሽ። እኛ እኮ እውነቱን ማውራት አቅቶን አይደለም። እውነቱ ብናወራ ራሱ የሚሰማን የሚያዳምጠን የለም ማለት ነው። ለምን?
ትናንሽ YouTuber ኦች ናቸው subscribe እና view ለመልቀም እንጂ ለሌላ ነገር አይደለም በማለት ነገር ግን እውነታው ሌላ ነው ማለት ነው guys። እና ለማንኛውም መጨረሻችሁ እናያለን እናንተ ልጆች ማለት ነው። ግን እኮ ሁሉንም ነገር የራሳችሁ የሆነ ነገር አላቸው በመስተጀርባ። ነገር ግን ለዲራማም ቢሆን እንደዚህ አይነት ነገር አትጠቀም። ህጋዊ ሚስትህን በሌላኛው ሰው ለማስቀናት ብለህ እንደዚ አይነት ነገር መጠቀም ጥሩ አይደለም። ፍቅርም ደግሞ እንዴት አድርገሽ ነው በዚህ ተስማምተሽ የመጣሽው? ያልገባኝ ነገር ማለት ነው። ከዚህ በፊት ማለቴ ዲራማ ስትሰራ ስላላየዋት ማለት በጣም ነው ያበሳጨችኝ። ማለቴ እንዴት ይሄ ነገር ሩታን ለማስቀናት ከተባለ ይሄ ነገር ልትሰራ እንዴት ቻለች? ጥያቄ ነው፣ ጥያቄ ነው፣ ጠይቁልኝ እንዳውም ማለት ነው። እንዲያውም በውስጥ መስመር ገብቼ እውነት ለመናገር ልናገራት አንድ ሁለት እያልኩኝ ነበረ። ሰው ወዶና ፈቅዶ እንደዚ አይነት ነገር ከሰራ ምን አገባን እኛ፣ የራሳቸው ጉዳይ ነው በማለት ነው እንጂ የምር አንድ ሁለት እያልኩኝ ነበረ ማለት ነው። እና ብዙ ሰዎች ልትጎዳ ነው ወይ አብርሽ ሩታ ላ ፍቅር ድጋሚ ልትጎዳ ነው ወይ ምናምን ምናምን የምትሉ ሰዎችም አላችሁ ልጆች ማለት ነው። እሷ እኮ ወዳና ፈቅዳ ነው የመጣችበት እንጂ ወዳና ፈቅዳ ባይሆን እንደዛ አያደርጉም ነበረ። አብርሽ ሚዲያ ላይ ወጥቶ ትላንትና ወዳና ፈቅዳ ባይሆን ተመካክሮ ወይም ደግሞ ተነጋግረው ባይሆን አያደርጉትም ነበረ። አብርሽና ፍቅር እንደዛ ሩታን ለማስቀናት እንደዚህ እንደዚህ እናደርግ ብለው ከሆነ ከዛ በኋላ ትላንትና አብርሽ እንደዛ መጥቶ አይናገርም ነበር። አንድ ሁለተኛ ደግሞ ለሰርግ የሄደ ቀን ነው ጠቀስ ያደረጋት። እሺ ሶስት ሁለተኛ አንደኛ እዛ ጠቀስ ያደረጋት፣ ሁለተኛ ደግሞ ወደ ሸገር ከተመለሱ በኋላ ብዙ አይነት ቪዲዮዎች ተፖስተዋል ቲክቶክ ላይ አይደለ? ቪዲዮ ተፖስተ በኋላ ነው፣ ሳይጣሉ በፊት ነው ያ የተደረገው። እና ይሄ ተገቢ ነው ብዬ አላስብም። በሴት ልጅ አትጫወቱ ወንዶች ማለት ነው። በሴት ልጅ አትጫወቱ እንዴ! ሴት እህት አለህ እኮ፣ እናት አለ። ታዲያ እህትህስ እናትህስ ብትሆን እንደዚህ ታደርጋለህ? ነውር አይደለም እንዴ? እህትህን ማየት ትችላለህ። በሌላኛው ሴት ዲራማ ሲሰራ ወይም ደግሞ ስራ ስትሰሩ እናቴ ብትሆን አደርገዋለሁ ይሄ ነገር፣ እህቴ ብትሆን ይሄ ነገር አደርግባታለሁ ወይ ብላችሁ ማሰብ ግዴታችሁ ነው። የራሳችሁ ግዴታችሁ ነው ማለት ነው ለሁላችሁም። እና ፍቅርም ወደሽ ከተደፋሽ ቢረግጡሽ አይክፋ አሽ ይላል የሀገሬ ሰው። እና ሩታም ያው አንቺም እንግዲህ ለማስቀናት ነው ተብለዋል። ለማስቀናት ነው አላለም አፍ አውጥቶ። በነገራችን ላይ ታፈቅራታለህ ወይ? ጸጥ። ትፈልጋታለህ ወይ? አዎ እፈልጋታለሁ። ከፍቅር ጋር ቪዲዮ መስራቴ ችግሩ ምንድን ነው አለ። እና ብዙ ነገር ቃል ስትግባቡ አልነበረም እንዴ? ወይስ እኛ እውር መሰላችሁ? አይናችን ያያል፣ ጆሮአችን እኮ ያዳምጣል እንዴ። አንዳንዶቻቸው ናቸው ልፍ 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 እያሉ የሚያዳምጡት ወይም ደግሞ ትኩረት የማያደርጉት እንጂ እኛ በደንብ አድርገን እናዳምጣለን። እውነት ለመናገር መጨረሻችን ያሳየን እና ዛሬ ማርቆስ እንግዲህ ተጠፍጥፎ በጥፊ ከዛ በኋላ part two በአብርሽ ቤት ይለቀቃል መሰለኝ፣ ወይ በአብርሽ ቤት ወይም ደግሞ በራሱን ቤት ሊለቀቅ ይችላል። ያንን ቪዲዮ አይታወቅም ቤተሰብ። ነገር ግን ያስጠላል አንዳንዴ ማለት ነው። እና አንዳንዶቻችሁ ደግሞ አብርሽ ለፍቅር ቤት ተከራይቶላት ሊያኖራት ነው፣ ልጇን ወደ ሸገር ወስዳለች የምትሉም አላችሁና ብቻ ብዙ ብዙ ንግግር አለ። ወይኔ በላቸው አለ አቤላ። ለማንኛውም ቤተሰብ ደርሰን የምናይ ያደርገን እንጂ እኔ አላቅም፣ የማውቀው ታሪክ የለኝም። በያላችሁበት ሰላም ሆኖልኝ ቻው።